በኢትዮጵያ በርባን ተፈቷል፣ ኢየሱስ ተሰቅሏል። የተከበራችሁ የመንጎል ቤተሰቦች፣ ይህንን ቪዲዮ እስከ ፍጻሜው ሳይመለከቱ በርዕሱ ብቻ ብይን ለመስጠት እንዳይቸኩሉ አስቀድሜ አደራ ለማለት እወዳለሁ። የዚህ ጽሑፍ ሰምና ወርቅ እንዲሁ በለብ ለብ ብቻ የሚፈታ ሳይሆን መንፈሳዊውንም ሆነ ዓለማዊውን ዓለም በደንብ ፈትሾ በማየት ወቅቱን በማገናዘብ እንዲህ ነውም እንዲያ ነውም የማለት ፍርዱን ለአድማጭ ተመልካች ትቼ ወደ ሐሳቤ ልመለስ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የዓለም ሕዝቦች ፈጣሪ ይባርካችሁ። ከወቅቱ መቅሰፍት ከኮሮና ኮቪድ-19 ወረርሽኝ ይሰውራችሁ። እነሆ የምስራች ልነግራችሁ መጥቻለሁ። በኢትዮጵያ በርባን ተፈቷል፣ ኢየሱስ ደግሞ ተሰቅሏል ብዬ። ጋዜጠኛ ዮናስ ደምሴ ነኝ። እንኳን ለክርስቶስ ኢየሱስ የስቅለት ዕለት አደረሳችሁ፣ እንዲሁም ለትንሣኤ በዓል ጭምር። መቼም በሀገራችን ቅኔ መዝረፍ ወይም ቅኔ መናገር አዲስ አይደለም። ይህ ጥበብ ለሽማግሌ አሊያም ለአዋቂ ብቻ ተለይቶ የተሰጠ ጸጋም አይደለም። እንዲያው በአምላክ ፈቃድ የተገለጸለት ሊናገረው የሚችለው ጥበብ ነው። እንደ አበው እንደ ጥንቶቹ አባቶቼ። እናም ዛሬ እኔም ቅኔ መዝረፍ አምሮኛልና እንካችሁ ልበል። አላበዛውም፣ ግን በጥቂቱ አሁን ዓለም ያለችበትን ሁኔታ መቃኘቱ ግድ ይለኛል። ምክንያቱም ለጽሑፌ መነሻ የሆነኝ የወቅቱ የዓለም ሁኔታ ነውና፣ በተለይ የኮሮና ወረርሽኝ። ዓለም እንደ ዘንድሮ ክፉኛ ዕጣ ፈንታ ገጥሟት አታውቅም ብል አላጋነንኩም፣ የምናየው ነውና። መንግስታትም ከዚህ የከፋ አስቸጋሪ ነገር መጥቶባቸው አያውቅም። ሊያስሩት ሊፈቱት ግራ የገባቸው ነገር አንዱን ሲይዙት ሌላው እየለቀቀ ማጣፊያው ያጠረባቸው ጊዜ፣ ምናልባት ፈጣሪ ሰዶምና ገሞራን የቀጣበት ያ ዘመን የኖህ ዘመን ትዝ ያለኝ አሁን ነው። በዚያን ጊዜ ሀገረ ገዢ የነበረው መንግስት በፈጣሪ የጥፋት ውሳኔ ምን ተሰምቶት ምንስ ብሎ ይሆን? እርግጠኛ ነኝ ምንም ሊል አይችልም። ልክ እንደዚያ ነው የዘንድሮ የዓለም መሪዎች በመጣባቸው የኮሮና መዓት ሳቢያ ምንም ሊሉ እንደማይችሉ አምናለሁ። ዓለምን ያንቀጠቀጡት ሀያላን ጭምር እንበል ቢሉ የሚሉት እስኪጠፋቸውና በደህና ጊዜ የረሱትን ፈጣሪ እስከ ማስታወስና እስከ መለማመጥ ያደረሳቸው ክፉኛ መቅሰፍት ኮሮና መጥቶባቸዋልና። አዎ፣ ምንም ማድረግ አይቻልም ከማለት ሌላ አማራጭ አላገኙም። ኮሮናን ምንም ማድረግ አይቻልም። እኔ ግን ኮሮናን አንድ ነገር ማድረግ ይቻላል እላለሁ። መቼም ለኮሮና መፍትሄ ያገኘው ያህል እንዳይሰማችሁ። ኮሮናን መከላከል የሚቻለው ኮሮና የሚያጠቃውን የሰው ልጅ በማሰር ዘብጥያ በማውረድ በሉት። በምትኩ ግን ኮሮናን መግደል አሊያም አይሁድ ፈሪሳውያንና ሰዱቃውያን እንዳደረጉት ልክ እንደ ክርስቶስ መስቀል ይቻላል ባይ ነኝ። እንግዲህ ቅኔው ተጀመረ። ግድ የለም ግራ አትጋቡ። ሰምና ወርቁን ለይተን እንፈታዋለን። በብዕሩ መንሽ እናበራየዋለን። ስነ ጽሑፍም አይደል? ለእኔ ኮሮና እንደ ወንበዴውና እንደ ነፍሰ ገዳዩ በርባን ሆኖ ይታየኛል። መቼም በርባንን ሁላችንም እናውቀዋለን። አዎ፣ አይሁዶች በክርስቶስ ፋንታ ተላልፎ እንዲሰጣቸው ለውጥ የጠየቁበት ወንበዴ ነፍሰ ገዳይ እስረኛ ነው። ታዲያ ያኔ የሰውን ልጅ ለማዳን የመጣውን ክርስቶስ ኢየሱስን ሄሮድስና ጲላጦስ የተባሉት ነገስታት በኢየሱስ ላይ አንዳች ኃጢአት ቢያጡበትና ለውሳኔ ቢቸግራቸው በየዓመቱ ለፋሲካ በዓሉን አሳበው ምሕረት ያደርጉላቸው ነበርና ሀገረ ገዢያቸው በርባንን ፈታላቸውና ክርስቶስ ኢየሱስ ግን እንዲሰቀል አደረገ።
የክርስቶስ መሰቀል ዕጣ ፈንታው ብቻ ሳይሆን ትንቢቱ ይፈጸም ዘንድ ነውና እነሆ አንዳች በደል እንኳን ሳይኖርበት የሰውን ልጅ ለማዳን እሱ ክርስቶስ ኢየሱስ ሞተ፣ ተሰቀለ። ይህ በዓለም የተከወነ የሰው ልጆችና የፈጣሪ ድልድይ የምሳሌነት ተግባር እነሆ በመላው ዓለም ሰሞኑን ይታሰባል፣ ይዘከራል። ምክንያቱም በርባን ተፈቶ ኢየሱስ ተሰቅሏልና። ልክ እንደ ያኔው አንዳንድ ሀገራት በርባንን ፈተው ኢየሱስን እየሰቀሉ ያሉ ይመስለኛል። ለእኔ በርባን ማለት ኮሮና ማለት ነውና ኮሮና ነፍሰ ገዳይ ነው። ልክ እንደ በርባን ብዙዎች ለበርባን ለነፍሰ ገዳዩ ፍርድ ሰጥተው እንዳይወጣ እንዳይንቀሳቀስ እስር በይነውበት ነበር። ልክ እንደ ዓለም መንግስታት ኮሮናን ለመከላከል ሰው እንዳይወጣ እንዳይንቀሳቀስ ብለው በአዋጅ በሕግ እንዳሰሩት ሁሉ፣ ይሁን እንጂ አዋጁ ተሽሮ ሕጉ ተጥሶ የታሰረው ኮሮና በርባን እየተፈታ ያለበት ሁኔታ ይታየኛል። እንደ ቻይና አንዳንድ ግዛቶቿን ክፍት ማድረግ መጀመሯን ስሰማ ለእኔ በርባንን እንደ መፍታት ያህል ተሰምቶኛል። አሜሪካንም ከጥቂት ጊዜ በኋላ አንዳንድ ግዛቶቼን እከፍታለሁ ብላለች በትራምፕ አንደበት። በርባን በዚያ በሀገር አሜሪካን በቅርቡ እንደሚፈታ ይጠበቃል። እንግዲህ ከምንም በላይ ለማመንም የከበደኝ ደግሞ የሀገረ ኢትዮጵያ ውሳኔ ነው። የበርባን ኮሮና የእስር ውሳኔና የእግድ ክልከላ በከፊልም ቢሆን ተነስቶ የኢትዮጵያ አንዳንድ ክልሎችና በአዲስ አበባም የትራንስፖርት እንቅስቃሴ ክፍት እንዲሆን ተወስኗል። ይህ ለእኔ በርባንን እንደ መፍታት ሆኖ ተሰምቶኛል። ያውም በትንሣኤ ሰሞን በስቅለት ዋዜማ ክርስቶስ ኢየሱስ በተሰቀለበት ሁኔታ። የቱንም ያህል ቢጨክኑ አይሁድ በኢየሱስ ላይ ያሳዩትን ያህል ጭካኔ እንዳላሳዩ ሁሉ የቱንም ያህል ዓመት በዓልና ፋሲካ ቢሆንም ያሰሩትን በርባንን መፍታትና ሰውን ሂድ ተፈትሃል ተንቀሳቀስ ማለት ንጹሕ ኢየሱስ ላይ እንደተፈረደው ሞት ንጹሐን ላይ ሞት እንደመፍረድ ነው። ውሳኔው ቀላል ይመስላል። በዓልን አስታኮ የተወሰኑ እገዳዎችን ያውም የትራንስፖርት ክልከላን የማንሳቱ ነገር ግን ለእኔ አልተዋጠልኝም። የእኛ ሕዝብ እንኳን ተፈቶ ታስሮም መውጫ አያጣም ነበር። በዓልን አሳቦ ወዲያ ወዲህ ማለቱ አይቀርም ነበር። መታሰሩን ፈርቶ አርፎ አይቀመጥም ነበር። መንግስትም ሂድ ብሎ ፈቶታል፣ ለቆታል በርባንን። የጽሑፌ ዋና ሐሳብ ሰሙንም ወርቁንም አስደመጥኳችሁ። ወደ ማሰሪያዬ ልምጣ፣ ወደ አንድምታዬ። እኔ በበርባን የመሰልኩት ኮሮና በእኛው ሀገር ደህና ታስሮ ነበር በመንግስት ውሳኔዎችና አዋጆች። ግና ለምን ውሳኔው ተቀለበሰ? የታሰረው ኮሮና በርባን እንዲፈታ ለምን ተወሰነ? መቼም ዓመት በዓልን አስታኮ ከሆነ መንግስት የዋህ ሆኗል ማለት ነው። ምን ነው ለበዓልም እኮ ጤና ያስፈልገዋል። ጤና ከሌለ ሁሉም የለም አይደለም የሚባለው? ውሳኔው ሳይነሳ አዋጁ ሳይሻር እኮ ዓመት በዓልን ያለ በራሱ መንገድ አንድም በቤቱ በያለበት ማሳለፍን ይመርጣል። አሊያም እዚያው ከአካባቢው ሳይርቅ በውድም በግድም እንደሚሆነው ሆኖ ያሳልፍ ነበር። በአዲስ አበባና በሌሎች አካባቢዎች በፌዴራል ደረጃ የትራንስፖርት አገልግሎት መከፈቱ የታሰረውን በርባንን ከመፍታት ለይቼ አላየውም ያልኩት ለዚህ ነው። ምክንያቱም በቂ የምርመራ መሳሪያ በሌለበት ሁኔታ፣ ሕዝቡ በኮሮና ልየታ ባልተረጋገጠበት አስጊ ሁኔታ፣ ማ ይኖርበት ማን አይኖርበት ባልተለየበት ሁኔታ የከተማውን ወደ ገጠር የገጠሩን ወደ ከተማ እንዲመላለስ መፍቀድ ጭካኔ ወይስ ምሕረት? በኢትዮጵያ በርባንን ፈቶ ኢየሱስን እንደ መስቀል አይቆጠርም ትላላችሁ? ምን አስቸኮለን? የበለጸጉት ሀገራት ፋሲካቸውን በዝግ ባከበሩበት ሁኔታ፣ እነ ቅድስት ኢየሩሳሌም ቤተ መቅደሳቸውን ዘግተው ፋሲካቸውን በየቤታቸው ባደረጉበት ሁኔታ፣ የጀማዓ ሰላቶች በታሪክ በ1000 ዓመታት ለመጀመሪያ ጊዜ በተቋረጠበት ሁኔታ፣ ሰው ስራውን ትቶ ለጤናው ሲል ቤቱ ዘግቶ በተቀመጠበት ሁኔታና በዓለም በሚሊዮን የሚቆጠሩ ቢዝነሶችና ፕሮጀክቶች በኮሮና ምክንያት በታጠፉበት ወቅት ከሁሉም በላይ የሰው ልጅ ነገን መኖር ናፍቆ ዛሬን በተከተተበት ሁኔታ በ100 ሚሊዮን ሕዝብ መሃል ውሉ ባልተለየ ሁኔታ የኮሮና ጉዳይ መክሰሙ አሊያም ኩፍኝ ሆኖ ወቅቱ እንዳለፈበት ሳይረጋገጥ ሌላው ቀርቶ በቁጥር እንኳን 100 ያልተሻገረችን ሀገር 90ዎቹን ብቻ ለይቶ 90 ሚሊዮኑን ምን ሊያደርጉት ይሆን? ለማንኛውም በኢትዮጵያ በርባን ተፈቷል፣ ክርስቶስ ተሰቅሏል ማለት ይሄ ነው። በነገራችን ላይ የፌዴራል ትራንስፖርት ባለስልጣን የትራንስፖርት ገደቡን ማንሳቱስ ይሁን ግና ለምድሩ፣ ለመኪናው፣ ለአውቶቡሱ ብቻ ነው ወይስ አየሩንም ፈቶታል? ጃል ይሄኔ ነው መሸሽ ነው ያለው የአገሬ ሰው። የምድሩንስ በርባን ተቀብለነዋል። በርባን ኮሮና በአየሩም ከተፈታ እናንተው ጨርሱት። ያቀረብኩላችሁን የበርባንንና የኢየሱስን ቅኔውን የፈታችሁትም ሆነ እንዲያው በእምነት የተቀበላችሁትም ሁሉ ሳናውቅ በስህተት አውቀን በድፍረት ላጠፋነው ይቅር በሉን። በድጋሚ እንኳን ለስቅለቱና ለትንሣኤው በዓል በሰላም አደረሳችሁ። ከነፍሰ ገዳዩ በርባንም ሆነ ከምሕረት የለሹ ኮሮና ሰውሮ እኛን ለማዳን የሞተው አምላክ የነገም የወዲያኛውም ጊዜ ሰው ይበለን። አሜን።